ራስህን አድን። ምትኬ መንበሩ። ሰንብታችኋል ወገን? ሀገሩ አድባሩ አውጋሩሳ እንዴት ውሎ አድሯል? አምባውሳ ማን ነው ወይ በል ምንስ ከበር አለ? መቼም ወግ ልማድን ለማድረስ ብለን ይመስገነው እንለዋለን እንጂ መጋኛ ተወዲያ ወዲህ ወገንህን እያጠናፈረ ቀኑን ሰግተህ ሌቱን እንቅልፍ አጥተህ ስትዋትት እንድትኖር ፈርዶብህ አፍ ሞልቶ ተመስገን ይቸግራል። ነገሩ ያሸነፈህን ቅጣ ቢሉት ወደ ሚስቱ ሮጠ እንዲሉ አይነት ሆነና አቅም የለሽ ምስኪን ምንዱብን የጥይት ማብረጃ የማድረግ የጭካኔ ተግባር እያሰለሰም ቢሆን መሰማቱ አላባራ ብሏልና ሁኔታው አሳዛኝ ብሎ ከማለፍ የዘለለ ሆኖብናል። በሕዝብ አዳም ላይ የሚወርደውን የመከራ ሸክም ብዛቱና አይነቱን ካየኸው ችሎ መሸከም ይቅርና ቆጥሮ ለማለፍ እንኳን የከበደ ሆኗል። የኑሮ ዳገት በየቀኑ እያሻቀበ ለመውጣት አስቸጋሪ ተራራ ሆኗል። መተዛዘንና መተሳሰብ፣ ርኅራኄና ፈሪሃ እግዚአብሔር የሚለው ግብረ ቃል ከሰው ልጅ ልቦና ላይ ተፍቆ አልቆ መኖሪያው በመዝገበ ቃላት ውስጥ ብቻ የተወሰነ ይመስላል። በልቶ ማደር ብርቅ እየሆነ ዳቦ እንደ ፍሪዳ እንቁልልጭ የሚባል ነገር ሆኗል። የጥቂቶች ከሰው ባህሪ የወረደ እኔ ከሞትኩ ሰርዶ አይብቀል እንስሳዊ መርህ ጭካኔን አርግዞና ወልዶ በብዙ ወገኔ ዘንድ ተስፋ መቁረጥ ጓዙን ከነግሳንግሱ ጭኖ እንዲመጣ ቁልቁል እያዳፋው ነው። የዕለት በሽታና ዘመን ወለድ ወረርሽኙ ኑሮ ባጎበጠው ምስኪን ላይ ዕለት በዕለት እያገነገኑ መልአከ ሞት በየደጁ ቆሞ ምስኪኑን በልቶ ሳይጠግብ ከነባዶ ሆዱ ሊወስደው በሩም ማንኳኳት ይዟል። የውስጣችንን መዳከም ገምቶና የዳንበት ጸንተን የኖርንበት የመተዛዘን የመደጋገፍና አንተ ትብስ አንቺ ትብስ ሸማችን ተበታትኮ ድሪቶ የሆነ የመሰለው ዘመን ዘለል ጠላት ዛሬን አይለፈኝ ብሎ አጥራችንን መነቅነቅና ማስነቅነቅ ይዟል። ጠላቶቻችን ከውስጥም ከውጭም ተጋምደው አበሳችንን ሊሰፍሩልን ላይ ታች ቢሉም ስሪታችን እንዲህ በዋዛ እንደ ሹራብ ክር የማይተረተር ጥብቅና የምሩ ቀን ሲመጣ ሁሉም የክቱን መምዘዙ ወጋግራ ሆኖ ደግፎና ተደጋግፎ መሻገሩን ረስተውታል። ዘፋኙ ባይወጉን አይደለም በነጭ አልተገዛን ተቸግረው እንጂ ስንሞት እየበዛን ማለቱንም ልብ ያሉት አይመስልም። እናልህ በዕለተ ሰንበት ማለዳ በረንዳዬ ላይ በተለመደችው ባለ ሦስት እግር ዱካዬ ላይ ተቀምጬ ይህንና ከዚህም የገዘፈ የሐሳብ ድር እያጠነጠንኩ አፍ አካፋቼ እማማ ድባቤ ሩፋኤልን ተሳልመው እስኪመለሱ ደጅ ደጅ እያየው ስጠባበቅ ባረፍድም የውሃ ሽታ ሆነውብኝ በደህናቸው ይሆን የሚል ስጋት ጠቅ አድርጎኝ ስጋቴን አስወግጄ እፎይታን እላበስ ዘንድ ያለኝ ብቸኛ አማራጭ በራቸውን ቆፍቁፎ የሆነውን ማወቅ ነውና የጠዋት ብርድ መካሽ ጋቢዬን አስተካክዬ ወደ በራቸው በማምራት በራቸውን እያንኳኳሁ መጣራት ጀመርኩ። እማማ ድባቤ፣ እማማ ድባቤ፣ ኧረ እማማ ድባቤ አልኩ። መልስ የለም። ደጋግሜ ተጣራሁ። መልስ ሳጣ ጥሬን ከማማ ድባቤ እዚህ ቤት፣ ኧረ እዚህ ቤት ወደሚል ቀይሬ ብጮህም መልስ የለም። ምን ሆነው ይሆን እያልኩ በስጋት እንደተወጠርኩ ወደ ቤቴ ስመለስ እዚያ ግቢ ተከራይ ሆኜ ከገባሁበት ጊዜ ጀምሮ ተከፍቷቸው የማላውቀው የማማ ድባቤ ከድሮ እንጨት የተሠራ መስኮት በተከፈት አልከፍትም ትግል ሲያቃስት ሰምቼ ከእርምጃ የገታኝ። ላፍታ ምን ይሆን እያልኩ የሚሆነውን ስጠባበቅ እማማ ድባቤ በመስኮት ብቅ ብለው
ወሬ ቀለቡ፣ ምን ነው? ምን ፈልገህ ነው በሬን በር ውስጥ የት ድረስ ብደበድበው?
አይሉኝም። በውስጤ ጫን ያለው መጣ ብዬ እንዴ እማማ ድባቤ ምን ነው በደህና ነው በመስኮት እያልኩ ወዳሉበት ጠጋ ስል
ቁም! አንተ በሕግ አምላክ ቁም ብዬሃለሁ። ኋላ እንዳትበላሽ ነግሬሃለሁ። እኔ ቀልድ አላውቅም። ባለህበት ቁም ዋ
ሲሉ ሳቄ ሊያመልጠኝ ሲል እንደምንም ተቆጣጥሬ ወደ እሳቸው እየተራመድኩ እንዴ ለምን እማማ ድባቤ ምን አጠፋሁ ስል
ቁም ብዬሃለሁ፣ ቁም።
አንተዋ እንዳትበላሽ እንዲች ናትና ድባቤ
ሲሉኝ የዶን ኪሆቴው የስፔናዊው የሚጉኤል ሰርቫንቲስ የአእምሮ ውልድ የሆነው የዴላማንቻው ገጸ ባህሪ ሳንቾ ፓንዛ አስቂኝ ምስል ከናህያው ጥሩሩና ገምባሌው በዓይነ ሕሊናዬ ላይ ድቅን አለብኝ። እማማ ድባቤም ከእሱ የተለየ ሆነው አልታዩኝም። ኮስተርና ቆፍጠን ብለው
ስማ፣ የምትፈልገው ነገር ካለ እዛው አለበት ሁነህ ጠይቅ እሺ። እጠጋለሁ ብትል ግን ሩፋኤል አይለመነኝ ትጣላኛለህ ዋ
ሲሉኝ እውነት እውነት እላችኋለሁ ጤንነታቸውን አጥብቄ ተጠራጠርኩ። እናም ራሴን አረጋግቼ በሚያባብል ቃና አይ ሰሞኑንም አላየሁት፣ ከቤተ ክርስቲያኑም ሲመጡም ጠብቄ ላዮት ደጅ ደጅ ሳይቆይቼ ቢጠፉብኝ ጨንቆኝ እኮ ነው እማማ ድባቤ ስላቸው ካገነገነው ስሜታቸው ወዲያው መለስ ብለው
እኔን ልጄን ጠባቂ ጠያቄን እንዲያ ነው እንዴ? እግዚአብሔር ይስጥልኝ። ቅዱስ ሩፋኤል ጥብቅ ክልል አድርጎ ከክፉ ይሰውርልኝ ልጄ
አሉኝ። እንዴ ግን በሰላም ነው የጠፉት እማማ ድባቤ? ጨንቆኝ እኮ ነው።
አይ አንተ ልጅ፣ ሰው እንዴት በደህናው ይጠፋል? ታውቅ የለ ደህና ብሆን ከእኔ በላይ ሰው ፈላጊ ሰውስ ወዳጅ ከየት ይመጣልሃል?
እኮ እኔንስ ያስጨነቀኝ እሱ አይደል? እና ምን ሆነው ነው በሮን ዘግተው ተከፍቶ በማያውቅ መስኮት የዘለቁት?
ወደሽ ነው ገጣቢት ንጉሥ ትመርቂ አለች ናፈቁ። ለእናንተው ብዬ ልጄ። እኔማ ምስጋና ያጉደልበት ዕድሜ ባይጠገብም ከእናንተ ጋር ሲተያይ ሳይበቃኝ ይቀራል ብለህ ነው?
ለምንድን ነው የሚበቃው እማማ ድባቤ? አልገባኝም። እስቲ ለማንኛውም በሩን ይክፈቱና ገብቼ እናውራ።
አይ አንተ ልጅ ሰው መሆን ዕዳ አለች ናፈቁ። እንዲያው ግን ተምን የረሳኸው አንተ?
ምኑን እማማ ድባቤ?
Lockdown ኡን። ምን ይላል ይሄ?
የምኑን lockdown እማማ ድባቤ?
ኧረ አንተስ ምን ሆነህ ልጄ? ራስህ ያስተማርከኝን lockdown ከረሳማ በዚህ አይነት ሌላው ያስተማረህንማ አራግፈህ ጨርሰዋል እንጂ።
እንዴ እማማ ድባቤ ተመረመሩ እንዴ?
ተመረመርሽ እንዴ? ለምን ብዬ ምን አይቼ?
እንዴ ምን ግራ ያጋቡኛል እርስዎ ሴትዮ። አሁን lockdown ነኝ አላሉም?
እና እነሱ ሳይሎከልኩኝ ብቀድማቸው ራሴን ብሎከሉክ ምንድን ነው ችግሩ? እስቲ ንገረኝ።
ምን ሆንኩኝ ብለው?
ስፈራ ስጠረጥርስ quarantine መሸሽ ሳይዝህ በሩቅ እንጂ ተያዘ በኋላ ምን ፋይዳ አለው ልጄ? ምን ይላል ይሄ?
እኮ ምን አይተው ምን ሆነው?
ይሄውላ ገና አሁን አዋቂ ስትሆን ከዚህ በፊት የሰው ልጅ ሙሉ የሚሆነው የጠየቀ እንዴት ለምን ያለ ቀን ነው አላልኩም? በቃ ነገር ገባህ በሰልክ ማለት ነው። ተመስገን። ጥያቄህ ምን አይተሽ ምን ሆነሽ ነው አይደል?
አዎ እማማ ድባቤ።
ያዝ እንግዲህ እህ ብለህ ስማ፣ ማቋረጥ የለም። እሺ በል።
እሺ።
መምሬ ጉልማ ሲያስተምሩ ልብ ብለህ ሰምተህ ታውቃለህ?
ጥቂት ቀን አዎ።
መቼም ምን አሉ አልልህም። Lockdown ህን የረሳህ ምን ልብ ኖሮህ ሌላውን ታስታውሳለህ? በማንኛውም ሰዓት በማንኛውም ጊዜ እንደሚመጣ አይታወቅምና ታጥባችሁ ታጥናችሁ ተዘጋጅታችሁ ጠብቁ ሲሉ ሰምተሃል?
ማንን ነው የምንጠብቀው እማማ ድባቤ?
አውቀህ ልታደናቁረኝ ልታስለፈልፈኝ ነው አደል? ተው አንተ ልጅ ተው፣ ልብ ግዛ። ደግሞ የል ግዛ ቄራ በለኝ አሉ። ከሞት ሌላ ማንን ታጥበህ ታጥነህ ትጠብቅ ልጄ? ሴትህን እንዳልልህማ ወንድነቱ መቼም ቢረሳ ነው። ደጅ የቆንጆ ጠረን አምሮት በወንደላጤነት የሸበትከው።
እንዴ ምን ለማለት ፈልገው ነው እማማ ድባቤ?
አይ አንተ ልጅ ይልቅ እኔ ማለት የምፈልገውን ተወውና ቁም ነገሩን እህ ብለህ ስማኝ።
እሺ ይቀጥሉ።
ናፈቁ የሰው ልጅና ገል ተሰባሪ ነው የምትለው ነገሯ ልቤ ውስጥ ቀርቶ መቼም ልጄን አቁሜ ለንዛዜ አልታደልኩምና ድንገት አንድ ነገር ብሆን እንዳይቸገር ብዬ በእኔ ቤት ሞትን ልቀድም በቁሜ የተናዘዝኩለትን በሕግ ላጸና አፍና አፍንጫዬን ጠፍንጌ ውልና ማስረጃ መሄድ።
እሺ።
እናልህ እዛ ብሄድ ልጄ ሙት አልልህም፣ ጠጠር ብትወረውር ማረፊያ አያገኝም፣ ካፍ እስተ ገደፉ በሰው ጢም መብሮልሃል። ድባቤ ጉድሽ አልኩና ወደ ኋላ ልል ስላስቤ በሁለት ሞት መሃል የመቆም ያህል ጨነቀኝ ልጄ። ገና ከደጅ ስትገባ ጀምሮ አፋቸውን ላመል ሸብ አድርገው አፍንጫቸውን እኮ ትተውት ነው እሚጻፋለዎት ማዘር የሚሉ ወፈ ሰማይ ኮረዶች ተቀባብለው እሰው ችቦ መሃል ይጥሉሃል። የዛሬን አውጣኝ ጌታዬዋ ብዬ ሞትን ልቀድም የሄድኩት ሴት በሞት ልቀደምልህ ሆነ። ምርጫም የለኝ። እንደምንም የሄድኩበትን ጉዳይ ጨርሼ የሆነውን ሁሉ ሳስበው ልጄ ዘገነነኝ። በዚያ ትፍግፍግ ውስጥ ያ መናጢ ነገር ካልያዘኝ መቼም ሎተሪ ነው እና አስቤ አሰላስዬ የእኔን ነፍስ አውጣኝ ብዬ ለጌታ ትቼ ቢያንስ ሌላ ሰው ባድን ራሴን lockdown ማድረጌ ጥፋት አለው? እስቲ ንገረኝ።
ኧረ ምንም አላጠፉም እማማ ድባቤ። ይሄም አዋቂነት ነው። ሁሉም ሰው እንደርሶ ቢያስብ።
ሁሉን ሰው ትተኸው ልጄ፣ ሰው የሚያዛቸው መስሪያ ቤቶች ሕግጋቱን ቢፈጽሙ፣ ሰውን እንዲያስበሱ ሲተዛዘል ድረስ ጠቅጥቀው እንደ ጉልት ቸርቻሪ ብር ብቻ ከመልቀም ፈቀቅ ፈቀቅ ቢያደርጉት፣ እጁን ቢያስታጥቡት፣ አፍና አፍንጫውን በወግ እንዲለጉም ቢያስገድዱትና እነሱም ሕጉን አክብረው ቢያስከብሩ ምን ይላቸዋል? ሹማምንቱ ሁላ ለእሱ የሚሆን መድኃኒት በድብቅ የተሰጠው ይመስል ግድ የለሽነቱ እኮ አይጣል ነው ልጄ። ልብ ብለህ አይተህልኛል? ሕጉን አክብሮ እንደማስከበር ራሱ ገነዳድሶ እየጣለው የኔ ብጤ ተርታውን ሰው እንዲህ አርግ እንዲህ አታርግ ለማለትስ ምናፍ ይኖረዋል? ዋናው ባለ ጉዳይ ጤና ጥበቃስ ቢሆን ቁጥር በቁጥር ላይ ከሚያግተለትል ቆፍጠን ብሎ ቁጥጥሩን ጠበቅ ቢያደርገው አይሻልም ኑሯል? ምን ትላለህ?
ልክ ኖት እማማ ድባቤ። ምን መሰሎት እያልኩ አንድ እርምጃ ጠጋ ስል
ሞት እጁን ካልጨበጠው የማይገባው ዘመን የራስህ ጉዳይ
አሉና በንዴት ላይ ላይ መስኮታቸውን በኃይል ጠረቀሙብኝ። ወገን፣ እመት ድባቤ የሚሉት ነገር የዋዛ እንዳይመስልህ። እዚህ ሀገር የሚወራውና የሚሠራው ለየቅል ነው። ኮቪድ በሚታይ ፍጥነት እየገሰገሰ ሪፖርቱም እርምጃውም በቸከው መንገድ ቀጥሏል። አርብ ዕለት በአንድ ቀን 27 ሰዎችን ቀበርን። ቅዳሜ ይህ ቁጥር 30 ደረሰ። ጤና ጥበቃ አሁን በጠቅላላ ከሚመረምረው ውስጥ 24% የኮቪድ ምርኮኛ መሆኑና ሀገራችን አሁን ያለችበት ሁኔታ እጅግ አስጊ መሆኑን አጥብቆ ይወተውታል። ሁኔታው በጥብቅ ቁጥጥርና ጥንቃቄ ካልተገታ የዛሬ ዓመት አውጣን እያልን የሰማነው የጣሊያን ሰቆቃ ወደ እኛ እየገሰገሰ ለመሆኑ ጠንቋይ መቀለብ የሚያሻን አይሆንም። መንግሥታዊ ተቋማት አገልግሎታቸውን ሲሰጡ የኮቪድ መከላከል ፕሮቶኮልን ካልተገበሩ፣ ቤተ እምነቶች ምዕመኑ ድኖ አዳኝ ይሆን ዘንድ ቀዳሚውን ድርሻ ካልተወጡ፣ የመንግሥት ሹማምንት፣ ከያንያን፣ ታዋቂ ሰዎች ሥርዓት አክብረው አርአያነታቸውን ካላሳዩ፣ ፖለቲከኞች ለዛሬ ሕልማቸው ሲሉ ነገ የሚመርጣቸውን ሕዝብ ሕይወት ለማክረም ድርሻቸውን ካልተወጡ፣ ዮፍታሔ ንጉሴ ሀገሬ ተባብራ ካልረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ እንዳሉት እንዳይሆን ማሰብን ይጠይቃል። ምን ትላለህ ወገን? ድኖ ለማዳን ሀ ራስህን አድን የሚለው የጥንቃቄ መርህ የሚሠራው አሁንና ዛሬ አይመስልህም? እና እባክህን እኔ ሀ ብያለሁና አንተም በጥንቃቄ ራስህን አድነህ ለወገንህ ቤዛ ትሆን ዘንድ ሀ ብትል ምን ይመስልሃል? ምትኬ ነኝ ከነመንበሩ ጠላፊ ሰፈር። በሌ ሳምንት ሰው ይበለን።